እሙዬ ልክ እንደ ክረምትና እንደ በጋ አትለዋወጪ ማለት ነው። ዝናብ ሲዘንብ ክረምት አትሆኚ፣ ፀሐይ ሲወጣ ደግሞ ፀሐይ እንዳትሆኚ ማለት ነው። እና አንዴ እና አብርሽና ሩታ ጠልተሻል። ከጠላሽ በኋላ ሩታ ለዳኒ ፍቅረኛውም ትሆን አትሆን እሷ መናገር ትችላለች። እዚህ ጋር አንቺ ስለተናገርሽ፣ አንቺ ስለተባልሽ፣ ድሮና ዳኒና ሩታዬ ፍቅረኛ ማሞች ናቸው ስላልሽ ማንም ሊያምንሽ አይችልም። ለምን ብትይ እሷ ራሷ መናገር ትችላለች። አዎ ፍቅረኛ አይናት በአፏ። እናንተ የቆራርጣችሁ ያንን ይሄን ዛሬ ጠላት በፊት ወዳጅ የነበራችሁ አሁን ተገልብጣችሁ ጠላት ሆናችሁ ስለ ሩታ ስም ብታጠፉ አንሰማችሁም። ለምን ብትይ አንቺ እዚህ ጋር ፍቅረኛዋ ነኝ ብትይ ማንም ይሰማሽ የለም። ምክንያቱም ልጇ አፍ አላት፣ ልብ አላት፣ አዋቂ ልጅ ናት። መታ ማንንም መፍራት አትችልም። ምክንያቱም በራሷ ጠንካራ በራሷ ጎበዝ የሆነች ልጅ ስለሆነች እዚህ ጋር መታ ዳኒ ፍቅረኛ የነበረ ማለት አያቅታትም። ምክንያቱም ፍቅረኛዋ ስላልሆነ ነው፣ ለሱ ቦታ ስለሌላት ነው እቺ ልጅ መናገር ያልፈለገችው ማለት ነው። መናገር ብትችል ብትፈልገው እሱን እውነት የምታፈቅረው ከሆነ እውነተኛ ፍቅረኛ እሷ ጋር ቢኖር አው ዳኒ ፍቅረኛ የነበረ ብላ ትናገር ነበር። እዚህ ጋር ማንንም መፍራትም የለባትም። ምክንያቱም ማንም ቀንዱ የሚወጋት የለም። በቃ የሚዲያን ሀሳብ አወቀ፣ ተፋቀሩ፣ ፍቅረኛ ነበሩ፣ የድሮ ታሪክ ነው፣ አለቀ። ሌላ ነገር እኮ የለም። በህይወታችን በሁሉም ህይወት ውስጥ ያለ ነገር ነው ይሄ ነገር ማለት ነው። ግን ዛሬ አንቺ ተገልብጠሽ ፍቅረኛ ማሞች ነበሩ። እሺ አንቺ ከየት አወቅሽ? ፍቅረኛ ማሞች ከነበሩ እስከ ዛሬ ከአብርሽ ጋር ውኚ፣ ከአብርሽ ጋር ይሻልሻል፣ ቤተሰብም ሲቆጣት ከሱ ጋር ባልሽን ስሚ ብለሽ ስትመክራት ዳኒ በህይወቷ እንዳለ ለምን አልተናገርሽም በሳቱ? ለምን ምንም ነገር ስለሌለሽ ማለት ነው። ምንም ነገር ስለማታቂ ማለት ነው። ግን ዛሬ ሩታ በመጥፎ ቦታ ስላገኘሻት ስለ ሩታ ማውራት አይጠበቅብሽም፣ መተንተንም አይጠበቅብሽም። ልጅቷ ማንም የምትፈራ ሰው አይደለችም። መታ እዚህ ጋር የዳኒ ትክክለኛ ፍቅረኛ ቢኖር የዳኒ ፍቅረኛው ነበረች ብላ ማውራት ትችላለች ሩታ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁ በሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ አድርጉኝ። እኔ ከማታ ጀምሮ በጣም ስሜታዊ እየሆንኩ ነው። ራሴን መቆጣጠር ራሱ አቅቶኛል ማለት ነው፣ በሩታ የመጣ ማለት ነው። እና የሩታ ጠላቶች በእሷ የደረሰ በእናንተ ይድረስ አልላችሁም። ምክንያቱም እናንተ ክፉ ምቀኛ እንደሆነችው እኔ ግን ምቀኛና ክፉ ሆኜ እናንተን አልሰድባችሁም። ብቻ ያለችበት ነገር አላ ሰላም ያደርግላት ሩታ ጥሩ ነገር ያርግላት። ሲቀጠል ብዙዋችሁ የተጨናነቃችሁ አላችሁ። ሩታ በምን ደረጃ ሆነች፣ ሩታ ምንድናት እያላችሁ በጣም ስትጨናነቁ አይቻለው። ለዛ መልስ ደግሞ እኔ ምንም ነገር የሰማሁትም ነገር የለም። በዚህ አጋጣሚ አንዳንድ ዩቱበሮች አላችሁ እና ለሆነ ለስራችሁ ብላችሁ የሌለ ነገር አታውሩ። አሁን ትላንትና ሚዲያ ሁሉም አብርሽና ሩታ ታረቁ እያላችሁ እኛ ተስፋ አድርገን እየጠበቅን ነበረ። ግን አንድ ነገር ሳታዩና ሳትደርሱበት ማውራት አይጠበቅባችሁም። እና ሩታና አብርሽ አልታረቁም ትላንትና ማለት ነው። ብዙ ዩቱበሮች ተሰርታችኋል፣ አብርሽና ሩታ ታረቁ እያላችሁ ማለት ነው። ዛሬ ራሱ እያወራችሁ ነው። ሩታ አለች ከአብርሽ ጋር ናት፣ ድራማ እየሰራች ነው። ያንን ድራማ ይሁን ሩታ የት እንዳለች አባቷ ቤት፣ እናቷ ቤት፣ ጓደኛዋ ቤት፣ እህቷ ቤት ከአብርሽ ትኑር የምታውቁት ጉዳይ የለም። አንዳንድ ዩቱበሮች ማለት ነው። በቃ የሚመጣው ቪዲዮ እንደለቀቁት እንደ ድራማም ሆነ እንደ ትክክለኛም ሆነ ሩታ መስራቱ አይቀርም፣ አብርሽን መስራቱ አይቀርም፣ እነ ዳኒም መስራታቸው አይቀርም። ያንን ቪዲዮ አይታችሁ ተመልክታችሁ መልስ ብትሰጡ በጣም ደስ ይላል። የላየነው ነገር እዚህ ጋር መናገር የለብንም ከኔ ጭምር ማለት ነው። እኔ በበኩሌ ሩታ ያለችበትም አላቅም ምንም አላቅም። ልክ እንደተጨነቁ እህቶቼን እየጠበቅኩ ነው ያለሁት። እሱንም የሚለቀቅ ቪዲዮ ነው ቁጭ ብዬ የምጠብቀው ማለት ነው። ግን አንዳንዳችሁ አላችሁ ለምን እዚህ ጋር ለሚያልፍ ቃል እኛ አሁን ለምሳሌ እናንተ ብዙ እያወራችሁ ነው። አብርሽና ሩታ ታረቁ፣ አብርሽና ሩታ ተለያዩ፣ አብርሽና ሩታ ከቤት አባረራት። ሊያባረራትም አይገባም። እውነቴ ነው የምላችሁ ሁላቸውም ድራማ እየሰሩ ነው፣ እዚህ ጋር ስራ እየሰሩ ነው። ግን በመሀል የምትሰቃይዋ በመሀል ስቃይዋን በመሀል በቃ ሰው ጭንቅ ጥበብ ያላት ማናት? ሩታ ናት ማለት ነው። ድራማውን እንደማዩን ጀምረውት የሚወጡበት ቀዳዳ አጥተዋል። እውነቴ ነው የምላችሁ። ለምን ብትሉ ሩታም እኔ ነኝ አው የእሱ ፍቅረኛ ነኝ ብላ ለመናገር ህዝቡ በእሷ ሌላ አመለካከት ይወስዳል። ዳኒም ደግሞ አይ በቃ ውሸት የነበረ ድራማ ነበረ prank ነበረ ሊልም ህዝቡ ለእሱም እንደዛ አይነት አመለካከት ሊሰጠው ነው። አብርሽም ደግሞ እንደዛ አመለካከት ሊሰጡት ነው። እና እውነቴ ነው የምላችሁ የድራማው የ prank ኡ መጨረሻ በምን እንደሚያበቁት በምን ቀዳዳ እንደሚወጡበት አተውበት ነው። እውነቴ ነው የምላችሁ እና እኔ በጣም አብርሽ እስከ ዛሬ ለሩታ ይሄን አክል የለፋላት ይሄን አክል የሆነላት ልጅ እሱ ለእሱ ምን ያህል እንደሆነለች ጠፍቶበት አይምሮ ጠፍቶበት ከቤት የሰው ልጅ ከቢጃማ አውጥቶ አያባርም። አይደለም ባል ማንኛውም ሰው በሆነ ካልተስማሙ እንኳን በስነ ስርዓት ልብስሽን ይዘሽ መውጣት ነው እንጂ ይሄ ድራማ ነው፣ ይሄ ማስመሰል ነው። እውነቴ ነው ምላችሁ ታያላችሁ። ነገ ከነገ ወዲያ ትጠብቃላችሁ። ዳኒ የኔ ጥፋት ነው፣ ሁሉም ነገር እኔ ነኝ ያጠፋሁት፣ ህይወታችሁ እኔ ነኝ የበጠበጥኩት ብሎ የ prank ኡ መጨረሻ ይሄ ካልሆነ እኔ ምን አለች ትላላችሁ። ይቅርታ ጠይቆ እነሱን ካላስታረቀ ማለት ነው። እንደዛ ካላረጉ በስተቀር መውጫ መግቢያም የላቸውም። ምክንያቱም ሁሉም ተመልካች ሁላቸውም አብርሻውን እኔ ቀልዴ ነው ምናምን prank ነው ብል አብርሽም እንደዛ ሊጠምዱት ነው፣ ሩታንም ጽጌንም ዳኒንም ማለት ነው። እና የድራማውና የ prank ኡ መጨረሻ የቱ ጋር እንደሆነ አቅቷቸዋል። እንደገቡበት አልቀለለላቸውም ማለት ነው። እና በዚሁ አጋጣሚ ማለት ነው ይህንን ቪዲዮ ለሙዬ ነው ሙዬ ነው የምትባል እህቴ ቆራርጣችሁ አድርሱላት። አንቺ ማለት ትልቅ ሰው ነሽ፣ ከኛ ትበልጫለሽ፣ ማሰብ አለብሽ። ስለ ሩታ ከተጨነቅሽ፣ ስለ ዳኒ ከተጨነቅሽ፣ ዳኒ ደግሞ ወሬውን አውጣው አፍርጠው እንስማው ብለሽ ከምትናገሪ ደውለሽ እርግጠኛ ነኝ ስልካቸዋለሽ ታወሪያቸዋለሽ ማለት ነው። እኔ ስላየውና ስለሰማው ነው ማለት ነው። እኔ በዚህ ጋር ውሸት ነገር ምንም ነገር አላወራም። እውነቴ ነው የምላችሁ። በሰሩት ቪዲዮ አስተያየት ልስጥና ባየሁት ነገር አስተያየት ልስጥ። እናም ደግሞ ሩታና አብርሽ ሲነኩብኝ አልወድም፣ በእነሱ ልስራ እንጂ ዛሬ የሆነ ቪዲዮ ከተለቀቀ ወይም የሆነ ፎቶ ከተቦሰተ በዛኛው ነገር ይሆናል ብዬ ገምቼ አንድም ቀን ቪዲዮ ሰርቼ አላውቅም። ቪዲዮ ከፈለጋችሁን ተመልከቱት ማለት ነው። ከታች ባየሁት ነገር ነው እውነተኛ ነገር ምሰራው ማለት ነው። እና እምዬ እኔ ትላንትና ሰምቻታለሁ አይቻታለሁ። እና ሰሞኑን ደግሞ እኔንም እየሰደበች ነበር። ሲቀጥል ለስድቡ ምንም መስሎ አይታየኝም። ምክንያቱም ብዙ ልጆችን ቆርጣ እየተሳደበች ነው። ከዛም ደግሞ የምትሳደብ ራሱ ቅጥ የሌለው መላ ያጣ ስድብ ነው የምትሳደበው ማለት ነው። እናት ሆና እናትን ትሰድባለች። እውነቴን ነው የምላችሁ። እኔ እናቴንም ትስደብ እኔም ትስደብ፣ ግን ዛሬ ትላንትና እናንተ ይሄን አክል ስትሆንላቸው ይሄን አክል ሰው በአብርሽና በሩታ ያረገጣት ሰው የለም። እውነቴ ነው የምላቸው። እንዴት ከነሱ ጎን ትቆሚያለሽ ብሎ ማለት ነው። ያንን አቋሟ ያንን እንትንዋ ዛሬ እርግፍ አርጋ ትታ ሩታና አብርሽ በመጥፎ ቦታ ሲገኙ ወደ እነሱ ጋር መገልበጧ ወደ እነ ዳኒ ምናምን መገልበጧ በጣም አስጠላኝ፣ በጣም ደበረኝ። እኔ ያደረገችኝም ነገር የለም። ምክንያቱም አንድ ሰው ከወደድነው ጓደኝነት ማለት መዋደድ ማለት እንደዚህ አይደለም። በቃ እስከ መጨረሻው መጓዝ አለባችሁ ከሱ ጋር ማለት ነው። እኔ የፈለገ ሩታና አብርሽ ራሱ ቢለያዩ ማለት አላህ ያደርገውና እንደውም አላህ ሰይጣኑ ይዝጋውና ይሄን ያልኩበት አፌ አላህ እንደውም ሰይጣን ያደርገውና ማለት ቢለያዩ ራሱ እኔ እንጃ ልጠላቸው አልችልም። ምክንያቱም በቃ ቢለያዩ ምንም አይደለም፣ ግን አላህ አይለያያቸው። በጣም ለፍተዋል፣ በጣም ደክመዋል። ይሄ ደግሞ ትዳር ነው፣ ህይወት ነው። ታውቃላችሁ፣ ህይወት ደግሞ ማለት ትዳር አንዴም ከተሳካ ተሳካ ነው፣ ከተሰበርም ሴቶች እኛ ተሰብረናል ማለት ነው። ሴት ሆናችሁ ደግሞ በሴት አትፍረዱ እና ፍቅር ይሄን አክል ዝቅ የሚያደርግ ነገር ሆናችሁ አካባዳችሁ። እውነቴ ነው ምላችሁ። እንዴ ከሩታ የበለጠ ያረገስ የለም። ከሩታ የበለጠስ ወልዶ የሚጋባ የለም። ሩታ አይደለም ለአብርሽ ፍቅሩን ስለገለጸችለት በቃ ሩታን እኮ እዚህ ከምንም አይነት ጥፋት የለባትም። ለምን እናንተ ሴት ልጅ ለምን ለወንድ ልጅ ፍቅሩን ትገልጻለች? በቃ ቺን አባባል የዛሬ ስንት ወር ነው የዛሬ አመት ሊሆን ነው። ያቺን አባባል ይዛችሁ ነው እንጂ እኮ በሩታ ሌላ ጥፋት የተገኘባት ነገር እኮ የለም። ሲቀጥል የትላንትና ቪዲዮ አይቷችኋል። እሱ ነው እንጂ የጨለለው እሱ ነው እንጂ ለሩታ ያበደው፣ እሷ ምንም አይነት ስሜት የላትም። እያለቀሰች እኔ ደስተኛ መሆነው ከአብርሽ ጋር ነው እንጂ ከአንተ ጋር አይደለም እያለችው ነበረ። ያንም እያያችሁ እናንተ አንዳንዶች አላችሁ በጣም የምታካብዱት የምታከርሩት ማለት ነው። ይሄ አብርሽና ሩታ ሊለያቸው አይችልም፣ ይሄ ወሬ ማለት ነው። እና ድራማ ብዙዋችሁ ራሱ ድራማ ነው የምትሉት። አው ድራማ ነው፣ ትክክል ነው። እናንተ እኮ አልተሳሳታችሁም። ግን ያንን እያለ ያንን እያወቃችሁ የተጨነቃችሁም አላችሁ። እኔ በበኩሌ በጣም ተጨንቄያለሁ። በተለይ በትላንትናው በቃ ፊት ለፊቴ የሚመጣው እንደዛ ስትወረወር ልጅቷ ፊቷ የሆነ ነገር ቢላጥስ የሚባል ነገር በጣም ከፊቴና ከአይምሮዬ አይጠፋም ማለት ነው። ለምን ሴት ልጅ ና ሴት ልጅ ደግሞ አንድ ነገር ከጎደለ ጎደለ ነው። ይሄንም እያወቃችሁ ትላንትና ላለፈ ነገር ዛሬ አዲስ አድርጋችሁ የምትናገሩ ሰዎች ተመለሱ። እናንተም እኛም እኔም ብሆን ለነገ ምን እንደሚቀመጥልኝ ምን እንደሚሰጠኝ አላውቅም። እና ሩታ ይሄን ነገር ስላረገች እናንተ ብዙዋችሁ ብዙዋችሁ አላችሁ በየቤታችሁ። እውነቴ ነው። እስቲ ራሳችሁን ገምቱት፣ ሩታን የምትሰድቡ ማለት እንዲህ። ለወንድ ልጅ እኮ ፍቅር መግለጽ ማለት ወንጀል አይደለም፣ ሰውን ገድሎ አይደለም። ማንም ሰው የወደደው ሰው ይናገራል።
በቃ ሌላ በሩታ ሌላ ያጠፋችሁ ጥፋት ካለ እስቲ እናንተ ለእናንተ ልስጣችሁና ለእናንተ ላስቀምጣችሁና comment ላይ ጻፉ። ሩታ ለአብርሽ ፍቅሩ ከመገለጽ በስተቀር ሌላ ያደረገችው ነገር አለ? የለም። እስከ ዛሬ ስናቃ ሰውን እያበረታታቱ አምጥታ subscribe እየለመነች በስዋ በሷ ሁሉም በሷ እየነገደ ግን ይሄን በዋህነት ሆነ አለማወቋ አለመንቃቷ መጨረሻው ደግሞ ክብሯን እንደዚህ ዝቅ እንደሚያደርግ አላወቀችውም። አሁንም እኔ የሚናደድና በጣም ንድድ የሚያደርገኝ ነገር በቃ ሌላ ስራ የለም ወይ? ሌላ ድራማ የለም ወይ? ሌላ prank የለም ወይ? በዚህ ናክል የሩታን ክብር ዝቅ የሚያደርግ ነገር ማለት ነው። ሴቶች ሴት እንኳን ሆናችሁ በሴት ልጅ ስትፈርዱ ትንሽ ጭንቅላታችሁ አይምራችሁ አያስብም ይሆን? እኔ አላቅም። ሁላችንም እኮ ነገ በቤታችን ይቀመጣል። እያንዳንዳችን እኮ እናገኘዋለን ዋጋችን ማለት ነው። እና ቢረፍድና ቢመሽ እንጂ እያንዳንድ ሰው የሰራውን ዋጋ ሳያገኘው አይቀርም። ጥሩም ነገር ሰራን ዋጋችን እናገኘዋለን፣ መጥፎም ሰራን ዋጋችን እናገኘዋለን። እና እህቶቼ ሩታ ምንም የበደለች ምንም ያጠፋችም ነገር የለም። ብዙዋችሁ ራሱ ለአብርሽ ክብር የለውም። አብርሽ እውነቴ ነው የምላችሁ ከምንም በላይ ሩታን እየተንከባከባት ነበር። እስቲ ወደ ኋላ ብላችሁ ቪዲዮን እዩት። ግን አለ አንዳንድ ስሜት፣ የትላንትና ስሜት ደግሞ በጣም በጣም እኔንም አናዶኛል። ግን ቢሆንም ሁለታቸው ለማለያየት ዳኒና ሩታ ደግሞ አንድ ላይ አድርጋችሁ ፈቶ የምትለጠፉ ሰዎች በእናንተ ቦታ ብትሆኑ ምን ታረጉ ነበር? እውነቴ ነው የምላችሁ። ወይም ባላችሁ እንደዚህ ቢያደርግ ወይም ሚስታችሁ እንደዚህ ነገር ብትሆንባችሁ ምን ታረጉ ነበር? ይህን ለእናንተ ትችላችኋለሁ ማለት ነው። እናንተ አስቡበት። ግን የበፊት ወዳጅ የነበራችሁት አሁን ጠላት ሆናችሁ የምታረጉ ሰዎች፣ የምትሳደቡ ሰዎች ክብር ሊኖራችሁ ይገባል። ለእነሱ አይደለም ለራሳችሁ አስቡ። እነሱማ አንዴ ተጋብተዋል፣ አንዴ ተጣምረዋል፣ ማንም አይለያቸው። ቤተሰብ የተቀላቀለበት ነገር ነው ይሄ ትዳር ማለት ነው። ግን ለበኋላችሁ ለእናንተ ምን ይደርስብኝ ይሆን፣ ምን ምን ሆኗል ብላችሁ እዩት። በጣም የሚያስጠል በጣም የሚደብር ብቻ ሩታ አላህ ባለችበት ይጠብቃት። ሌላ ነገር ምንም።